ከዕለታት ግማሽ ቀን በአሌክስ አብርሃም። እዚህ መጽሐፍ ላይ 12 አጫጭር ታሪኮች ይገኛሉ። እያንዳንዱን ታሪክ በዚህ ቻናል ላይ በየተራ እለቃለሁ። Like፣ share፣ subscribe በማድረግ እንድትጀምሩ በአክብሮት ጠይቃለሁ። የመስዋዕት ልጆች። እቤታችን በረንዳ ላይ ከአንድ ወጥ እንጨት ተፈልፍላ የተሰራች ባለሶስት እግር ብርኩማ ላይ ተቀምጬ የበዓል በግ የሚጠባው ሰውዬ የሚያደርገውን እመለከታለሁ። ይቺ ብርኩማ ምኗም አይመቸኝ። ሁልጊዜ እንደገና ላለመጠቀም በልቤ ወስንና በቀጣዩ ቀን ግን ከቤት አንጠልጥዬ የምወጣው ይችኑ የማትመች ብርኩማ ነበር። ቀላል ስለሆነችም እንደሆነ እንጃ። ከኔ እልፍ ብሎ እናቴ ከጣውላ በተሰራ ትልቅ መክተፊያ ላይ ሽንኩርት እየከተፈች 10 ጊዜ ባይበሉቧ አፍንጫዋንና አይኗን ትጠራርጋለች። ከበረንዳው አንድ አምስት እርምጃ ራቅ ብሎ ቁምጣ የለበሰ በግ ጠቢ በባህር ዛፍ ግንድ ላይ ተዘቅዝቆ የተሰቀለ በግ ይጠባል። ቆዳውን ገፎ ጨርሶ የበጉን ሆድ ዕቃ ከፍቶት ነበር። እቤት ውስጥ ከተከፈተ ሬዲዮ በዓል በመጣ ቁጥር በመንግስት አዋጅ የታዘዘ ይመስል ሁሉም ቤት የሚከፈተው አንድ የባህል ዘፈን ይሰማል። ያኮራናል ባህል ሞልቶናል። ይህን ነገር ድመት ላለው ሰው ስጡት አለ በግ ጠቢው ከበጉ ሆድ ዕቃ ቆርጦ ያወጣውን ትኩስ ሳምባ በግራ እጁ አንጠልጥሎ እጁ በያዘው ረጅም ቢላዋ እየጠቆመ። አረ ወዲያ ጣለው፣ በሰፈሩ አንድም ድመት የለ አለች እናቴ። ውሻም ቢሆን ያው ከማለቱ እናቴ በተሰላቸ ድምፅ ግድ የለም ጣለው፣ ከየት የመጣ ውሻ አለችው። በግ ጠቢው አንዴ ሳምባውን አንዴ እናቴን እያፈራረቀ ተመልክቶ ለራሱ በሚመስል ጥያቄ ይሁን ግርምት ባለየለት ድምፅ እንዴት በመንደሩ አንድ እንኳን ድመት ብሎ ሀሳቡን ሳይጨርስ ሳምባውን እንዳንጠለጠለ ወደፊት ራመድ አለና ደምና ፈርስ ሞልቶ በተቀመጠው ቀይ የፕላስቲክ ባልዲ ውስጥ ቀስ አድርጎ ጨመረው። ሳምባው እስከ አፉ በሞላው ባልዲ ውስጥ ብቅ ጥልቅ ሲል ጀማሪ ዋናተኛ ይመስል ነበር። እውነትም ሰፈራችን ውስጥ አንድም ድመት አለመኖሩ ትዝ አለኝ። ምን ድመት ብቻ፣ በድፍን ሰፈሩ ምንም አይነት የቤት እንስሳ የለም። በእኔ ዕድሜ እዚህ ሰፈር ውስጥ የማስታውሳት ብቸኛ የቤት እንስሳ አንዲት ነጭ በግ ብቻ ነበረች። የአስቴር በግ ትባል ነበረች። ስለ ሰፈሩ ባጭሩ ግለጽ ብባል ብዙ ሰውና አንድ በግ የሚኖርበት ሰፈር የሚል ይመስለኛል። የሌሊት የዶሮ ጩኸት እንኳን በዓል ካልሆነ በስተቀር ሰምቼ አላውቅም። እሺ ላም አርብቶ ወተት፣ በሬ አደልቦ ስጋው ይቅር። ነዋሪው በየጊዜው አይጥ ልብሴን በልቶት፣ የእንጀራ ማስቀመጫ መሶቤን ሸንቁሮት፣ የልጄን ደብተር ቀዶት እያለ በሚያማርርበት ሰፈር አንድ ድመት እንኳን አለመኖሩ አይገርምም? ሌባ አስመረረን የሚል አንድ ሰፈር ሰው እንዴት ውሻ ሳይኖረው ቀረ? አይጡም ሌባውም ይቅር፣ እንዲሁ እንስሳት የሚወድ ሰው እንዴት ጠፋ? ሳስበው እንደ አዲስ ይገርመኛል። ከዚህ ሁሉ ነገር በላይ ደግሞ የሚገርመኝ የዚያች የአንዲት በግ ነገር ነው። በእርግጥ በጓ ምንም የሚያስገርም ነገር አልነበራትም። እንደ ማንኛውም ዝቅተኛ ኑሮ የሚኖር ኢትዮጵያዊ የከተማ በግ በየጫት መሸጫው የወዳደቀ ጫት ስትለቃቅም፣ ከተዘናጋች ጉልት ቸርቻሪ አማራትን ስትነጥቅ፣ ሰፈራችን በሚቆሙ ከባድ መኪናዎች ስር ስትተኛ፣ አልፎ አልፎ ትንሽ ራቅ ብሎ በሚገኘው ወፍጮ ቤት አካባቢ የተደፋ ፉሩሽካና ጥራጥሬ ስትለቃቅም ውላ ሲመሳሽ ልክ እንደ ባለ ስራ በእኛ በር በኩል ረጋ ባለ እርምጃ አልፋ አሳዳሪዋ አስቴር ቤት በምትገባ ነጭ በግ ናት። አንዳንዴ የአሳዳሪዋ አስቴር ቤት ከውስጥ ስለሚዘጋ በሩ ላይ ቆማ አሊያም እንደ ውሃ ልክ ቤቱን ለመደገፍ በተሰራው የሲሚንቶ መደብ ላይ ተኝታ አላፊ አግዳሚውን እየቃኘች በሩ እስኪከፈት ትጠብቃለች። አስተያየቷ ልክ እንደ ሰው ነው። አንድ ሰው ሲያልፍ ከዓይኗ እስኪሰወር ድረስ አንገቷን መዘዝ አድርጋ በዓይኗ ትከተለዋለች። ለምን እንደሆነ እንጃ እንዲህ በር ላይ ተኝታ አላፊ አግዳሚውን እየቃኘች ሳያት የበግ ቆዳ የለበሰች ውሻ ትመስለኛለች። ልክ ዘላ የምትላከስ። ስለዚህ በግ የሚገርመኝ ታዲያ ምን ነበር? የአስቴር በግ መሆኗ ነበር። ሰፈራችን ውስጥ የተንጣለለ ግቢ ያላቸው ሰዎች ብዙ ናቸው። ራሳቸው በግቢያቸው ስፋት ሲጎርሩ ፈረስ የሚያስጋልብ ግቢ አለ። ለምን ልጆቹ መጥተው አይጫወቱም ይላሉ። ሁሉም የሰፈሩ ቤት ባይንጣለልም የተለያየ መጠን ያለው ግቢ አለው። እንደየአቅሙ በግንብ፣ በጥሬ ካብ፣ በአሮጌ ቆርቆሮና በቅጠላቅጠል የታጠረ ግቢ።
ከየትም ሰፈር እየመጡ ለዳቦ መጋገሪያ ኮባ፣ ለእንስራና ጋር ማጠቢያ ግራዋ፣ ለመድኃኒት በአቦል ቡና የሚጠጣ ዳማከሴና ጤና አዳም፣ ሰው ሲያመው የሚታጠነው ሐረግ፣ ሬሳና የባህር ዛፍ ቅጠል ሳይቀር የሚወስዱት ከዚሁ ከኛ ሰፈር ነው። ከጎጆ መቀለሻነት አልፎ ይህን ሁሉ የእጽዋት ዘር የሚያመርት ግቢ ያለው ነዋሪ ታዲያ ይህ ሁሉ ባለጋሻ መሬት ያላደረገውን በሰፈሩ ውስጥ አጥርም ግቢም የሌላት አንዲት ክፍል ደሳሳ የቀበሌ ቤት ውስጥ የምትኖር አስቴር የምትባል ሴት ከአልጋ መዘርጊያዋ በተረፈቻት ቦታ ላይ አንድ በግ ባሳደጓ አይገርምም? አንዳንድ የሰፈራችን ሰዎች ይህች ነጭ በግ ነገር አላት ይላሉ። ያው አስደግማባት ለማለት ነው። መቼም በሀገራችን ከእንስሳው ስም በፊት ቀለም ከቀደመ ወሬው የድግምት ነው። ነጭ በግ፣ ጥቁር ዶሮ፣ ቡልማ አህያ፣ ነጭ ጅብ፣ ገብስማ ምንትስ። እኛ በተናገሩ ቁጥር ንግግራቸውን ሳል የሚያደናቅፍባቸው ወርቅ ውሃ የሚባሉ ወላቃ ሴትዮ ሁልጊዜ ምች መቶኝ እያሉ ከአቦል ቡና ጋር የሚጠጡትን ዳማከሴ ከኛ ቤት ነው የሚወስዱት። ምች ባላቸው ይመስለኛል። በነጋ በጠባ የሚጠረቅም ክፉ ባል። እና ይች ሴትዮ የሆነ ጊዜ ለእናቴ አስቴርን ሲያሙ ይች መተታም በግ መንገደኛውን ወንድ ታከክ ብላ ታለፈች። ልቡ ስውር ብሎ እግሩ ወደ አስቴር ቤት ነው። ሚስት አለኝ አይል ልጅ አለኝ የለ፣ በቃ ያለውን አራግፎ መሄድ ነው። መጠንቀቅ ነው የእናቴ ልጅ፣ ከሆነ በኋላ ወየው ዋጋ የለውም ሲሉ በጆሮዬ ሰምቻለሁ። እናቴ ታዲያ ኤዲያ አንቱ ደግሞ አንድ መድኃኔዓለም ካለ እንዲህ ያለ ነገር አለ አለቻቸው። እምነቷ ከዚያም በላይ የዚችን ሐሜተኛ ሴትዮ አፍ ስላስያዘችልኝ ደስ ብሎኝ ነበር። ጥሎብኝ አልወዳቸውም። እንዲያውም የእውነት ታመው ሳይሆን ለሐሜት የሚመጡ ነው የሚመስለኝ። ምን ዋጋ አለው? አንድ ቀን አባቴ ከዋለበት ሲመለስ ገና ከበር ይህች የአስቴር በግ እንዴት ያለች ነጣቂ ሆናለች አል። ለልጆቹ ሽምብራ እሸት ገዝቼ ስመጣ እንደ ደህና ነገር ታከክ ብላ እኔ ደግሞ አውቃኝ ነው ብያለሁ። ሽምብራ እሸቱን ከእጄ ነጥቃኝ ሮጠች እኮ። እሷን ሳባርር አስቴር ቤት ልገባ ምን ቀረኝ አለ እየሳቀ። እናቴ ታዲያ እንደ ወትሮ አብራ ከመሳቅ ይልቅ ፊቷ ቅይር ብሎ በራችን ላይ እኔ ሳልወለድ ጀምሮ በመሎቲ ቢራ ጠርሙስ የሚንጠለጠለውን የጊዮርጊስ ጠበል ከተሰቀለበት አወረደችና በቁጣ በል ይህንን ጠበል አንተም ተረጭ ልብስህንም ምርጭ ብላ አዘዘችው። አባቴ ግራ ገብቶት አሃ ለበግ ጠበል ቢል ቁጣዋ ብሶ በጉ አንተ ነህ ምን ይገባሃል አለችው። ከዚያን ቀን ጀምሮ ያቺ በግ በግቢያችን በር ስታልፍ እናቴ ዱላ የለ ድንጋይ እጇ ላይ የገባውን ነገር አፈፍ አድርጋ ጀርባውን ቆርጬ ነው ምጥላት ይቺ ሰላቢ እያለች ታሳድዳታለች። አንድ ቀን እንዲያውም እናቴ በረንዳ ላይ ተቀምጣ ድንች ስትልጥ ድንገት በጓ በበር ስታልፍ አይታት ቢላዋ ወርውራ ስታታለች። ከሆነ ጊዜ በኋላማ በጓ ራሱ ልክ እኛ ቤት በር ላይ ስትደርስ ሩጣ ማለፍ ጀመረች። እናቴ ታዲያ ይህንን ስታይ ይች ታዲያ በግ ናት እንዴ? ሰይጣን ሹክ የሚላት የዲያብሎስ ፈረስ ናት እንጂ ቤት ሀገር ነው በግ ቂም የሚይዘው አለች። ከበጓ ሰላቢነት በላይ ጀርባውን ስላልቆረጠቻት ተበሳጭታ እናቴና በጓ ተነቃክተው ነበር። ይህች በግ ወደ ቤት ከመግቢያዋ ሰዓት አለፍ አድርጋ ስታመሽ ባለቤቷ አስቴር ፊቷ ላይ ጭንቀት ረቦባት ነጠላዋን ደርባ ያገኘችውን ሁሉ ያቺን በግ አይታችኋታል እያለች ፍለጋ ትዞራለች። አንዳንዴ ታዲያ በጓን ከፊት አስቀድማ ከሆነ ወንድ ጋር ትመለሳለች። ብዙ ጊዜ የከባድ መኪና ሹፌር። ስለ አስቴር ብዙ ነገር ይወራል። ለምን እንደሆነ ባይገባኝም ሁልጊዜም የመንደሩ የወሬ ርዕስ ናት። ቤቷ ውስጥ ፊልተር፣ ጠላ እና አረቄ አልፎ አልፎም ቢራና ምግብ ትሸጣለች። ጎረቤቱ ፊት ለፊት እንደዚያ ባይልም አስቴር ሴተኛ አዳሪ ናት። በእርግጥ አንዳንድ ማታ ሰክረው ሰፈር የሚረብሹ ሰካራሞች ስሟን እየጠሩ ጮክ ብለው ይሰድቧታል። እሷ ግን እንደዚያ አሏት አላሏት ግድ የሚሰጣት አትመስልም። እንዲያውም ትበል አትበል ከእሷ ከራሷ ባይረጋገጥም አለች ተብሎ በስሟ የሚወራ ቀልድ አለ። ቀልድ ከተባለ የሆነ ጊዜ የቀበሌ ሰራተኞች ቢራና ምግብ ለመሸጥ የንግድ ፈቃድ የለሽም ብለው ድርጅት በሚል ስም ቤቷን አሸጉባት። ያን ዕለት ማታ ጎረቤቱ ሁሉ አስቴርን እኔ ቤት እደሪ፣ እኔ ቤት እያለ ሲለምናት ቢውልም በአንገቴ ገመድ ቢገባ ማንም ቤት አላድርም አለች። ያው አንዱ ጋር ልታድር ነው ብሎ ጎረቤቱ ተዋት። አስቴር ግን እዚያው በሯ ላይ ባለች የሲሚንቶ መደብ ላይ ስስ ነጠላዋን እንደለበሰች ከበጓ ጋር ኩርምት ብለው አነጉ። ትሳቅ ትጫወት እንጂ በጎረቤቱ ሁሉ ላይ አንዳች መራር ቂም ይዞ ነበር። በቀጣዩ ቀን ጠዋት ግፉን ፈርተው ይሁን አሊያም ሰብአዊነት ከዚያ በላይ አላስጨክም ብሏቸው የቀበሌ ሰዎች ያሸጉትን ከፍተው ካሁን በኋላ ፈቃድ ካላወጣሽ በስተቀር ምንም አይነት ምግብም ይሁን መጠጥ እንዳትሸጭ አሏት። አስቴር ምን አለች ተባለ? የማይታሸገው ውሎ ይግባ፣ ጾሜን አላድርም። በእርግጥ ይህንን ነገር አለችም አላለችም ከዚያ በኋላ መተዳደሪያዋ ያው ሴተኛ አዳሪነቱ ብቻ ሆነ። ከ2 ዓመት በፊት አስቴር ይሄ ስራ መረረኝ፣ በቃኝ፣ ካሁን በኋላ እንጀራ እየጋገርኩ ለአንድ ነፍሴ መኖር አያቅተኝም ብላ እንጀራ መጋገር ጀመረች። እንዲያውም በነጭ ልሙጥ ወረቀት ላይ በቀይ ማርከር እዚህ ቤት ደረቅ እንጀራ አለ የሚል ጽሑፍ የጻፍኩላት እኔ ነበርኩ። አየችውና አቤት የፊደል አጣጣል ጎበዝ፣ ይችን ደረቅ የምትለውን ግን ለምለም ብትላት ገበያ ትስባለች፣ ደረቅ ማን ይወዳል ሂሂሂ ብላ ሳቀች። ስትስቅ አይኗ ጥግና ጥግ ያለው ቀይ ቆዳዋ ላይ እድሜ ያመጣው መሸብሸብ በደንብ ይጎላል። ጥርሶቿ ግን ስትር ብለው ያምራሉ። የእንጀራው ነገር ከ3 ቀን አላለፈም። ጎረቤቱ የተመካከረ ይመስል ከእሷ ቤት እንጀራ በስመአብ እያለ ወደ ነፃነት ሰማይ ልትበርበት ያቆጠቆጠችውን የእንጀራ ክንፍ በአመፀኛ ማግለሉ አሻገተባት። ክንፏም ልቧም ተሰብሮ መልሳ እዚያው አቧራ ላይ ወደቀች። ታዲያ ዛሬም ጎረቤቱ እንደው ይቺ ሴት ምነው ንስሐ ገብታ ወደ ፈጣሪዋ ብትመለስ ይላል። ድፍን ጎረቤቱ ከጋሽ ይድነቃቸው ቤት እስከማማ በሰልፏ ቤት ድረስ የበላው ይመለስና ክፉ የመመለሻ መንገዱን ዝሆን በማይገፋው የሴራ ዕለት እየዘጉ ምናለ ብትመለስ ይላሉ። አንዳንዴ እንዲህ ሲሉ ግልፍ ብሎኝ ልናገርልና እንዲህ ጥብቅና የሚያስቆም ከሷ ምን አለ ይሉኛል እያልኩ ከከንፈሬ ላይ መልሰዋለሁ። እንኳንስ ጥብቅና ቆሜ እንዲሁ ስለምትወደኝ አሽሙር አሽሙር ይላቸዋል። ይሄ መውደድ ዓመታትን ያስቆጠረ ነው። ለምስክር እያገዝኩ የሰፈር ልጆች ጋር እጣላ ከነበረበት የልጅነት ዕድሜ ጀመረ። አስቴር የኛ የዕድሜ ኩያ የምትሆን አንዲት ሴት ልጅ ነበረቻት። ምስክር አስቴር የምትባል በእናቷ ስም ስለምትጠራ ስሟን የሚጠራ ሁሉ ሳቅ ነው የሚተናነቀው። ከአንድ ወታደር ነው የወለደቻት ይባላል። ያኔ አገር ገንጣዮች መጡ ተብሎ ወደ ሰሜን በወታደር መኪና ታጭቀው ከሚተሙት ዘማቾች መካከል አንዱ አስቴር ቤት ጎራ ብሎ ሄደ። አላደረም እንኳ። ራሷም ይሄን አትደብቅም። እንዲያውም ስሙን እንኳን አለማወቄ ትላለች በቁጭት። ልጄ ምስክር አስቴር ሁልጊዜ ልጅ ሳለን የሴት ልጅ አሉኝ እያለች የምታለቅስ፣ ከፍ ስትል የሴት ልጅ አሉኝ ብላ በጥፍሯ የስንቱን ፊት የተለተች ቁጡ ልጅ ነበረች። እስከ ዛሬም የምስክር የጥፍር ዳና የታተመባቸው ልጆች አሉ። ለምሳሌ ጆሮ ግንዱ ስር ደመቅ ብሎ ጀምሮ ወደ ጉንጩ እየፈሰሰ የሚሄድ ጠባሳ የተጋደመበት ጓደኛችን የያኔው ማቴ የዛሬው ዶክተር አቤል ዛሬም ድረስ ስናነሳበት ጉንጩን እየዳሰሰ ባክህ ያቺ እብድ ነበረች፣ ራሷንም ትቧጭር ነበር እኮ፣ በሳይንሱ ምንትስ disorder ይባላል ይላል። በደሉን የሙያ ካባ አልብሶ ቅድስና ሊያደርገው ሲታተው የሆነ ሆኖ ዛሬ ያለበት ምቾቱ እንኳን ጠባሳውን አላጠፋውም። ምስክር የወጣትነት ዘመኗ ሲበዛ አንገት በመድፋትና በዝምታ የተዋጠ ነበር። ከ9ኛ ክፍል አቋርጣ አረብ ሀገር ሄደች። ከዚያን ጊዜ ጀምሮ ትኑርም ትሙትም የሰማ የለም። የአሰሪዋን ፊት በንዴት ተልትላ የሴትየዋ ባል ከፎቅ ወርውሮ ገደላት የሚሉ ለዛ ቢስ ቀላጆች በዚህም ቀልደዋል። ስንጠመድ እስከ ሞት አይደል? በዚህም ተስቋል። ታዲያ የሆነ ጊዜ ላይ እስካሁን ድረስ በሰፈሩ እንደ ታሪክ የሚወራ መንደርተኛውን ያስገረመ ድንገተኛ ነገር ተፈጠረ። አንዳንዶች ተአምር ነው ይላሉ። ያቺ የአስቴር በግ በሰፈሩ ብቸኛ የቤት እንስሳ የሆነችዋ የአስቴር በግ ወለደች። ያውም መንታ የበግ ግልገሎች። አስቴርን ራሷን ጨምሮ አንድ ሰው እንኳን በጓ እርጉዝ እንደነበረች አያውቅም ነበር። ተአምር ተባለ። ሲጀመር የበጓ ዕድሜ የትየለሌ ነው። ሲቀጥል በሰፈሩ ወንድ በግ ለምልክት እንኳን በሌለበት እርግዝናዋ ከየት መጣ እያለ መንደሩ ሲገረም አስቴርን ሄጄ እንኳን ደስ አለሽ አስቱ በግሽ ወለደች አሉ አልኳት። አስቴር ባቀረበችው ረከቦት ዙሪያ የሚተረተሩትን ሁለት ጨለማ የመሳሰሉ ጥቋቁር የበግ ግልገሎች በትኩረት እያየች እግዜር ተአምር አያልቅበት ደግሞ የመልካቸው ነገር ቁርጥ አባታቸውን አለችኝ። አባታቸው አልኩኝ። አስቴር እንደ ወትሮዋ እየቀለደች መስሎኝ እኔም እየሳኩ ልክ ጥያቄውን እንዳልሰማች ኮስተር ብላ አይኖቿን ወዳደፈው የማዳበሪያ ኮርኒስ ልካ ከንፈሯን እያንቀሳቀሰች ጣቶቿን ስትቆጥር ቆየችና 5 ወር አለች። ብቻዋን ስለምታወራ ያበደች መስሎኝ አንዴ እሷን አንዴ በጎቹን እመለከታለሁ። ፋሲካ ካለፈ 5 ወሩ።
ቀኑ እንዴት ይሮጣል! የፋሲካ ዋዜማ ከገበያ ስመለስ እዚህ በር ላይ ይህን ጀበና የመሰለ በግ እዚቹ እኔው በግ ጋር ቆሟል። በጠራራ ከየት መጣብኝ ደግሞ የተከሰተ ሰይጣን የመሰለ ብዬ አማተብኩ። በኋላ ከወደታች ሰፈር ገመድ የያዙ ሶስት በግ ነጋዴዎች ጀፍ ጀፍ እያሉ መጡ። ለፋሲካ ሊሸጡ ከሚወሰዱት የበግ መንጋ ያ ጥቁር በግ የኔዋን ሲያይ ተነጥሎ ተከትሏት ኖሯል። በዚህ ሽቅብ የአስቴርን በግ ተከትሎ ሄደ ብለው በምልክት ቤቱን ጠቁሟቸዋል። ለካ ሊታረድ ከሚሄድ መንጋ ተነጥሎ ይኸው ብላ ወደ ግልገሎቹ እያየች ተከዘች። ማን ያውቃል፣ አልፎ አልፎ ለበዓል ሊታረድ የተገዛው በግ ሁሉ ይችን ዓለም ከመሰናበቱ ሰዓታት ቀደም ብሎ የአስቴር በግ ላይ መንጠላጠሉ የታወቀ ነገር ነበር። የበግ ድምፅ በሰማች ቁጥር የአስቴር በግ ሄዳ ከጎናቸው ትቆምና ታሸታቸዋለች። የጠፋ የበግ ዘመድ ያላት ይመስል። ያ ድቅድቅ ጨለማ የመሰለ የመጨረሻው በግ ታዲያ በሞቱ ዋዜማ ከመንጋው ተነጥሎ የአስቴርን በግ ተከተለ። የአስቴር ነገሩን ከነቀኑና ከነ ሁኔታው ማስታወሷ ነበር የገረመኝ። ጥቋቁሮቹን ግልገሎች ተመለከትኳቸው። የመስዋዕት ልጆች። የአስቴር ወንድ ወዳጆች የሚበዙት ወታደሮች ነበሩ። ሄደው የቀሩ፣ ለሀገር ድምቀት፣ ለነዋሪው በዓል ወደ ሞታቸው ሲነዱ አስቴርን የጎበኙ፣ ለሀገር ፋሲካ የታረጁ። ሞትን መቼስ መቅደም አይቻል። ጎርፍ ሞት ፈረሰኛ ሆኖ ሲገለባበጥ እንደ ሰንበሌጥ ባገኘንበት ተኝተን ይዞን ካለፈ በኋላ ቀና የሚል ዘር ከመተው ውጪ ምን መታሰቢያ እንተውለታለን? ይሄ በሆነ በ2 ወሩ ያቺ ለሰፈሩ አንድዬ የነበረች የአስቴር በግ ምጥ ለያዛት ሴት ድረስ ተብሎ በሚበር አምቡላንስ ተገጭታ ሞተች። ለነገሩ ወዲያው አልሞተችም። መንገድ ላይ ወድቃ ስትቃትት ቶሎ ትባረክ እያለ የመንደሩ ሰው ቢላውን እየያዘ ሮጦ ነበር። አስቴር አንድ ሰው እንዳይጠጋት ብላ የምትቃትተውን በግ አንገት አቅፋ ስቅስቅ ብላ አለቀሰች። በጣም አለቀሰች። በመሀል ፊቷን አጨፍግጋ ቢላዋ ይዘው ወደ ቆሙት አንድ የሰፈራችን ሰው እየተመለከተች ምንስ በግ ብትሆን አብራችሁ አልኖረችም? ቢላ ይዛችሁ ስትመጡ ትንሽ አዝኔታ አይሰማችሁም? ብላ አንባረቀችና ማልቀሷን ቀጠለች። ታዲያ ለበግ ኑዛዜ መጣፊያ ወረቀት ይዘን እንምጣ? እንዴት ያለ ነገር ነው? አሉና ሰውየው በቁጣ ቢላቸውን እንደ ዘማች ሰይፍ እያወናጨፉ ወደ ቤታቸው ተመለሱ። እንዲሁ የሰፈሩ ሰው ከቦ እየተመለከተ ሁለቱ ግልገል በጎች መንገድ ላይ የደም አበላ በወረሳት እናታቸው ላይ ወድቃ በምታለቅሰው አስቴር ዙሪያ እየዞሩ ይጮሁ ነበር። በጓ ሳትባረክ ሞተች። የከበበው ሰው ሁሉ ይሄን ያህል ለበግ ይሄማ ነገር አለው እያለ ቀስ በቀስ ተበታተነ። በዚያ ሰሞን እኛ ወላቃ አሮጊት እንደ ልማዳቸው ዳማካሴ ሊለምኑ ቤታችን መጥተው አስቴርን ለእናቴ ሲያሙ ሰማኋቸው። እንዲህ እያሉ፣ በጥቁር በግ የሚደረግ ድግምት እንዲህ ቀላል እንዳይመስልሽ፣ ልብስ አስጥሎ ነው ከሀገር የሚያበረው። እሺ ብሎ በጠበል እንኳን አይነቀልም። አንድ እግራቸው መቃብራቸው አፋፍ ላይ የቆሙ ባልቴት ገና የተወለዱ የበግ ግልገሎችን መንገድ እንዲህ በእሾህ አጠሩት። ሁለተኛ አልቀመጥባትም ባልኩባት ብርኩማ ላይ ተቀምጬ ባልቴቷን በግርምት እያየው ቂምና ጥላቻችን በትውልዱ ልክ ሰፍቶ ማልበስ እንዴት ቻልንበት እላለሁ።